ምንድን ነው እያዩ ያለሁት? ምንድን ነው እያዩ ያለሁት? በአይኔ እያየሁ እኮ ነው። ምንድን ነው እያደረግሽ ያለሽው? እንዴት ከሴት ጋር እንደዚህ ታደርጊያለሽ አንቺ? ከእኔ ምን ጎሎብሽ ነው? አንተ ለምን እኔን ትይዘኛለህ? አንተ ዞር በልልኝ።
Check it alright. Coulda never fuck me, fuck it to hold me pussy tight. Role model, so I made them wanna be like, yeah, me love. Anything, yeah, me love. Yeah, money, me love. Cheese, cheddar. Yeah, me love. When me travel, fresh like a river to cross in a test me, I want me love.
ለምን እንደሆነማ ራሱ ያውቃል። የለውም አልኩህ እኮ።
ምንድን ነው የሌለው? ይሄ እኮ የተፈጥሮ ጉዳይ እኮ ነው። እንደዚህ ብለሽ አማክረሽኛል እኔን?
ምን ማማከር ልታሳድገው ነው የምታደርገው?
የኔት
ጭራሽ መልስሽ ይሄ ነው ለእኔ?
ካሜራ ላይ
ይሄ ነው ጭራሽ መልስሽ ለእኔ ይሄ ነው።
እየሰማሽኝ አይደለ? ካሜራ ላይ ከተመለከተው አንዱ ነገር ልንገርሽ። አንቺና እሱ የሌላችሁበት ሰዓት ከአንቺ ተደብቆ የኤችአይቪ መድኃኒት ይውጣል። HIV positive ነው አይደለም? ሰላም ሰላም ክቡራትና ክቡራን የሚኪ ሾው ተከታዮች እንደምን ቆያችሁልን? ዛሬ ደግሞ እኔ ሚኪያስ የኔን አገልግሎት ወይም ደግሞ የእኛን የሚኪ ቤተሰቦችን እርዳታ የሚፈልግ አንድ ባለጉዳይ አለ። እንግዲህ ባለጉዳዩን ለማግኘት ከስራ ባልደረቦቼ ጋር እዚሁ ቤቱ ተገኝተናል። እንግዲህ የስራ ባልደረቦቼም ካሜራውን እየገጠሙ ይገኛል። እኛም ደግሞ ያለው ነገር እናንተ ለማስረዳት እና ከባለቤቱ ምንድን ነው ያስፈለገው፣ ምንድን ነው ችግሩ የሚለውን ነገር ደግሞ ለእናንተ ማሳወቅ ስላለብን እስኪ ለባለ ጉዳያችን ያለውን ነገር እንዳለ እንስጠው። ሰላም።
ሰላም።
እስኪ ስሞትን ማን ልበል?
ስሜ ፍቃዱ እባላለሁ።
እንግዲህ ፍቃዱ፣ እኔና እርስዎ ቅድም ትንሽ ተጫውተናል፣ ያለው ነገር አስረድቶኛል። ያለው ነገር ደግሞ ከኔና ከእርስዎ ማለፍ ስላለበት ለሚዲያ ቤተሰቦች ምንድን ነው እንድናጠራለት የፈለጉት የሚኪ እርዳታ ያስፈለጉት ጉዳይ እስኪ በዝርዝር የሚነግሩን ምንድን ነው ችግሮት?
ጉዳዩ ምን መሰለህ፣ እኔና ባለቤቴ አንድ ላይ ነው የምንኖረው እና እንዴት ብዬ ልንገርክ፣ የሆነ ጸባዩ እየተቀያየረብኝ መጣ። አሁን ድሮ እንዴት ብዬ ላስረዳ ግራ ገባኝ።
ይገባኛል። አቶ ፍቃዱ ቅድምም ነግሮኝ ነበር። ትንሽ የካሜራ ፍራቻ እንዳለበት ነግሮኛል። ትንሽ ነገሮትንም ከውስጡ ተውቶ መናገር ክህሎቱ ትንሽ ደካማ እንደሆነ ነግሮኛል ሰው ፊት ላይ እና ግን ትንሽ ያህል አይደለ የህዝቡ ምንድን ነው ጉዳዩ የሚለውን ነገር ትንሽ እንዲያውቅ ስለምንፈልግ ብቻ ነው እና ካሜራውን እርሱትና እስኪ ለእኔ ይንገሩኝ ያለውን ነገር።
አዎ ስልክ ከባለቤቴ ጋር ምንም ልንጣጣም አልቻለም። እንደ ድሮ ልትሆንልኝ አልቻለችም።
በምን ምክንያት ነው ማለት እስኪ በግልጽ ንገሩኝ። ልንጣጣም አልቻለችም፣ እንደ ድሮ ልትሆንልኝ አልቻለችም ሲሉ ምክንያቱት ምንድን ነው? እንደዛ ሊያስብሉት የቻለው ምክንያት ምንድን ነው?
እንደዛ ልል የፈለኩት እንደ ድሮ ፍቅር አትሰጠኝም። አብረን እንደዚህ ስናድር ማታ ማታ ስልክ sexual ነገር ስናደርግ ድሮ በቃ ደስ ብሎ ነበር እንትን የምንለው፣ ግን አሁን ሰሞኑን በጣም ባህሪዋ እየተቀያየረ ነው።
እንደው ምን ያህል ጊዜ ሆነው?
አሁን ቢያንስ አንድ 15 ቀን ይሆነዋል።
እንደው 15 ቀን ማለት ትንሽ ጊዜ ነው አይደለ? እና እንዴት ያው ጥርጣሬው በ15 ቀን ውስጥ እንዴት ሊጎላ ቻለ? ባለትዳር ሲሆን ደግሞ መወያየት፣ መነጋገር ትዳር ላይ ወሳኝ ነገር አይደለ? ከባለቤቶት ጋር ይሄን ነገር ተወያይተውበታል ወይ? ችግሮትን ለመፍታት ምን ያደረጉት ነገር አለ?
ምንም እንትን ተነጋግረንም ምናምን አናውቅም። በቃ ስልክ የሆነ ቤት ውስጥ የወንድ boxer አግኝቻለሁ፣ ሴንሴሽን ኮንዶምም አግኝቻለሁ እና እሱ በጣም ጭንቅላቴ ውስጥ ሀሳብ ፈጠረና እንደዛ።
አልጠየቋትም ባለቤቱ ይሄ ነገር ምንድን ነው ወይም ደግሞ ያለውን ነገር ለማጣራት በራሱ አልሞከሩም?
ምንም እኔ ሀሳቤ ስራውን በቃ ከአለቃዬ ጋርም ትንሽ ግጭት ስለነበረ ሀሳቤ ወደዛ ስለሆነ ምንም ልጠይቃት አልቻልኩም። እና በዛ case ነው እንትን ያልኩት እና
እንግዲህ ያው ጥርጣሬው ልክ ነው። የእርሶ ያልሆነ ነገር ከተገኘ ኮንዶም እርሶ ጋር ከተገኘ የማይጠቀሙት የሆነ ፍንጭ ሊሰጥ ይችላል። እና ቤት ውስጥ ከባለቤቶትና ከእርሶ ውጭ የሚኖር ሰው የለም? ምናልባት የሌላ ሰው ከሆነ ግቢ ውስጥ ተከራይ ካለ ምን ካለ ምናልባት።
ቤት ውስጥ ያለነው እኔና እሷና የእሷ ጓደኛ አለች፣ አሁን በቅርቡ የመጣች አለች እና
እንደው የእሷስ ቢሆን ሊሆን አይችልም? ሌላ ወንድ እንደው ቤት ውስጥ እናንተ ያላችሁበት ሰዓት አስገብታ ከሆነ ብለው ባለቤቶትን ጠይቋት ያውቃሉ?
አረ ልጅቷ ጭራሽ ከባለቤቷ ጋር ተጣልታ ነው እኛ ጋር ልታርፍ የመጣችው እና በዛ case ስለሆነ እሷ እንደዚህ አታደርግም። ለዛ እንትን አላልኩም እኔም።
መልካም፣ እንግዲህ በሰጡን ጥቆማ መሰረት እንግዲህ ባለቤቱ ቶሎ ትመጣለች ስላሉኝ የስራ ባልደረቦቼ ካሜራውን ገጥመው ጨርሰዋል።
መልካም።
እንግዲህ እኛም ከዚህ በኋላ ከፈጣሪ ጋር ጥሩን ዜና የምንሰማበት፣ ባለቤቱ ታማኝ ሆና የምናገኝበትን ነገር፣ ትዳሩ የሚስተካከልበትን ነገር እንግዲህ ያሟላልን። እንግዲህ ፈጣሪ ከዚህ በኋላ አሁን እንግዲህ ምን ማለት እንዳለብኝ አላውቅም።
እኔም ጸሎቴ እሱ ነው። ጥሩ ነገር ያሰማን፣ በጎ ነገር ያሳየን ነው የምለው።
ጥሩ ጥሩ ነገር የሚያጋጥመን እንግዲህ መጥፎ ነገር ደግሞ ቢመጣ እንግዲህ ለበጎ ነው ብሎ አንድ መጣ ፈሪ ነው ብዬ አምናለሁ። ምክንያቱም ከኋላው ጥሩ ነገር ይዞ ይመጣል። መጥፎ ነገር ሲፈጠር የእኛ ጽናት ነው ይፈተናል። ጸንተን ከተገኘ ከኋላ በጎ ነገር አስከትሎ ይመጣል። ስለዚህ መጥፎ ነገር እንኳን ሲመጣ ተመስገን ፈጣሪ አንዱ ነገር ወስዶብኝ ሌላ ነገር የተሻለ ነገር ሊሰጠኝ ነው ብለን ማመን አለብን ብዬ አምናለሁ። እና ያ ዋናው የእኛ ጽናትና አመለካከት ነው። እንግዲህ ፈጣሪ ደግ ደጉን ያሰማን፣ ታማኝ ሚስት ያድርጋት እያለን ድንገት ድንገት እንኳን ባይሳካ ልባችን ድንድን አድርገን ለበጎ ነው ማለት አለብን። መቼም አቶ ፍቃዱ ይደርዱኛል ብዬ አስባለሁ።
እረዳለሁ።
እንግዲህ ለተመልካቾች ማለት የምፈልገው አቶ ፍቃዱና የባለቤታቸው ጉዳይ ምን ይሆናል የሚለውን ደግሞ የምናረጋግጠው ቤት ውስጥ ባስቀመጥነው ካሜራ ነው እና ካሜራችን ምን ያህል የሚለውን ደግሞ ለመመልከት እኛም እናንተም ተመልካቾቻችን ቆየት ብለን መመልከት አለብን። አብራችሁ ወደ ቤተሰቦች እንግዲህ ያው ከስራ ባልደረቦቼ ጋር ካሜራችን አስቀምጠን ወጥተን ነበር። ገና ከጅማሬው ጀምሮ እስከ ፍጻሜው ድረስ ያየነው ነገር እጅግ በጣም ያሳዝናል። ለእኛም ያስደነግጠን ነገሮች ተመልክተናል። ለእናንተ ደግሞ ያው ፍርዱን ትተናል። ያው ፍርድ የሰው ባይሆንም ነገር ግን የተመለከተው ነገር እጅግ በጣም የሚያሳዝኑ ብዙ ነገሮች ተመልክተናል። ባልየው በጣም የዋህ ምስኪን ቢሆንም ህይወቱ ላይ እጅግ በጣም ብዙ ነገሮች ተፈጥሯል። ከዚህ ስራ በኋላም እንግዲህ ሕክምና ቦታም የሚሄድ አስገዳጅ ነገሮች ተፈጥሮ ነበር። እንግዲህ ሕክምና ቦታም ሄደን በውስጡ positive መሆኑን አረጋግጠናል። እናንተም ደግሞ ሁሉም ነገር ተመልክታችሁ ከጎኑ ሆናችሁ የምታግዙበትን መንገድ አደራ ለማለት የመጣሁት አብረን እንመልከት።
መጣህ እንዴ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ማም ቆየ። ዛሬ ደግሞ ምን ሆነህ ነው? ደክሞሃል በጣም።
አዎ፣ ፀሐዩ ደግሞ በጣም ነው የሚያስጠላው።
ወይኔ የኔ አባት አይዞህ በእናትህ።
ውሎ እንዴት ነበር?
ውይ ቆንጆ ነበር በጣም።
ምሳ አልሰራሽም እንዴ?
ኧረ ሰርቻለሁ ሰርቻለሁ። ቆይ እንትን በል ብዬ እኮ ነው ትንሽ ከፀሐይ ላይ ስለመጣ ትንሽ ተረጋጋ። ቀርብ።
ምን አዲስ ነገር አለ?
ምንም ይኸው በቃ ጥለህን እንደሄድከው ነው።
አልወጣችሁም?
አልወጣንም አልወጣንም። ይኸው እሷም እንደምታያት ናት።
አታወራም እንዴ?
ተው በእናትህ ጭንቀት ውስጥ አይደል እንዳለችው እንዴት ታወራለች? አታያትም እንዴ? በጣም እኮ ነው እግዚአብሔርን
ስገባም እኮ ሰላም ሰላም ምንም ዝም እኮ ነው ያለችኝ።
አትመል ከኔ ጋር ራሱ አታወራም አይደለም ከአንተ ጋር እኔ ጓደኛ የሁሉ ጊዜ ጓደኛ ሆኜ ራሱ አታዋራኝም።
ምን ሆና ነው?
በጣም ነው መሰለኝ አስደነገጣት። ሲጀምር ሳይመታት ራሱ አይቀርም።
እና ታዲያ የህግ አካል የለም ምንድን ነው?
አልምንታም አሁን ሄዳ ብትከስ ራሱ እኮ ምንም አዲስ እንትን የሚባል ነገር የለም።
እና ታዲያ ምን ተሻለ? ወይ ለምን ከሳ ንብረቷን አትካፈልም?
እንደ እኛ እሱን ሳናስብ ቀርተን ነው እንዴ? ግን አይሆንም። በቃ ያለው ሲጀምር ያለው እንትን እንደዛ የሚሆንም አይደለም። እሱ የመፋታት ፕላን ያለው አይመስለኝም። እንደዚህ አድርገዋት በእናት ጭራሽ።
ልጅ ወልደዋል እንዴ?
አይ ልጅ የላቸውም።
እኔ እኮ ልጠይቃት ብዬ ምንም መልስ አትሰጠኝም ለእኔ።
አታወራም። ከኔ ጋር ራሱ በመከራ አይደል እንዴ የምታወራው? እኔ ምን እንዳደረጋት አይተሃል? የሁሉ ጊዜ ቤት ውስጥ ስትቀመጥ።
ወይ ካልሆነ በሽማግሌ ላናግረው እኔ የሚሆን ከሆነ።
ኧረ አያስፈልግም። ይሄ ሲጀመር እንዴት ነው እሷም አዋርተዋለች፣ እኔም አዋርቼዋለሁ፣ ሌሎች የስራ ባልደረቦቻችንም እኮ አዋርተዋቸዋል። ግን በቃ ሰውዬው በጣም ገገማ ነው ብታይ፣ ምንም ነገር ለማድረግ ፈቃደኛ አይደለም። እንደዚህ እስክትሆን ድረስ በእናት
በጣም ተጎድታለች።
በጣም በቃ እንደዚህ ነው እንደምታየው ከሰው ጋር መቀላቀል አቅቷታል። ታረጋት በእናት ሲያስጠላ።
እንኪ ማን ነበር ስሟ?
ማህሌት።
ማህሌት ማህሌት
ተዋት በቃ አታስጨንቃት። አንተ ምን ሆነህ ነው?
ትቅረብኝ እንጂ እንዴ ምን ችግር አለው?
መቅረቡን አይደለም በአንድ ጊዜማ እንዴት ትቀርበዋለች?
የሚሰማትን ትንገረኝ፣ ምን ችግር አለው?
ጭራሽ ሲጀመር አሁን ባለችበት situation ምንም ለወንድ ጥሩ ስሜት የላትም። ምንም አንተ ብታዋራት ለውጥ ለውጥ አያመጣም።
እኮ እንደ ወንድሟ ምን ችግር አለው? ማለት ያለውን ነገር እኮ ለመጠየቅ እኮ ነው እንድታስረዳኝ።
እኮ ያንተማ እኔ ገብቶኛል እኮ ግን በእሷ side ሆኜ ነው እየነገርኩህ ያለሁት። እኛም በስነ ስርዓት የማታዋራ ጭራሽ ወንድ ማየት አትፈልግም። Even ስራ ስትሄድ ራሱ እንዴት እንደምትሆን ብታይ።
እኔ እኮ እንደ ወንድሟ እንድትይኝ ብዬ እኮ ነው። ቀርባ ታናግረኝ።
ገብቶኛል ገብቶኛል። አታስጨንቃት በቃ። ሁሉ ጊዜ ያልተናገረች ልጅ አሁን ባንዴ እንድትናገር ነው የምጠብቀው? ተዋት በቃ። ሲጀምር እንደዚህ ባልኳት ቁጥር እሷም እንትን ነው እያለባት ነው የሚሄደው። እዚህ መቀመጧ ራሱ እየደበራት ነው። አይደለም አንተ እንደዚህ ብላት
እሺ፣ እንደዛ ከሆነ ችግር የለውም።
በቃ ምንም አትበላት። ሲጀምር ሰላምም አትበላት ከዚህ በኋላ ራሷ በፈለገች ጊዜ
እሺ ካልሽ ችግር የለውም።
በቃ አሁን
አስጨንቃት። እሺ።
እና አንተ እንዴት ነበር ሁሉ?
እኔማ ያው እንደምታይኝ ነው እንግዲህ ወጥቼ ስራም ብዙም እንትን እያለልኝ አይደለም እንደሆነ እኔ እንጃ በእናትሽ።
ከአለቃ ጋር አልተስማማችሁም እንዴ እስካሁን ድረስ?
ኧረ የሆነ ችጋራም ነው በእናትሽ ብር አለቅም አለኝ ለእኔ።
እንዴ ምን ሆኖ ነው?
ምን አውቅለታለሁ። ሰሞኑን አናግሬዋለሁ። እስኪ የሚለኝን እሰማለሁ።
ሳትጨነቅ በቃ ትንሽ አረፍ በል፣ ምግብ ላምጣልህ።
ምግብ ይሻላል።
እሷንም እንትን ልበላት።
ምሳ አልበላችም እስካሁን?
ኧረ ቁርስ ራሱ በመከራ ነው ሁለቴ የጎረሰችልኝ። እስካሁን ምንም ምግብ አልበላችም።
ሐኪም ቤት ለምን ይዘናት አንሄድም?
አልፈልግም። ስራ ራሱ በግድ እንደምትሄድ እያወቅህ አንተ ሐኪም ቤት ትላለህ እንዴ?
ቆይ ከተጎዳች ውስጥ ላይ የደረሰባት ጉዳት ካለ check ተደረግ።
በቃ ግባና ጠብቀኝ፣ እኔ ይዤ ልመጣለሁ።
ዛሬ ደግሞ ምንድን ነው እንደዚህ አምሮብሻል በጣም እንደዚህ መከታተል ማንን ለማሳሳት ነው?
እንዴ አንተ ነው ማንን አሳስታለሁ? ሌላ
እኔማ ያ ልጅ አምሮቴ ነው ትወጪ
አንተ በፊት እኮ ነው ያለነው። ምንድን ነው?
እጠብቅሻለሁ እስኪ።
ትንሽ ደቂቃ ጠብቂኝ እሺ፣ እመለሳለሁ። ወይዬ መጣሁ። ትንሽ ደቂቃ ብቻ ስጪኝ እመለሳለሁ።
ፍቅር እንደዚህ የሚያምር ገላ እኮ ነው ያለሽ።
እስከ ዛሬ ድረስ ሚስት ሆኜ አታውቅም እንዴ?
ዛሬ ደግሞ ይለያል።
ኧረ እኔ ዛሬ በጣም ነው የደከመኝ ብታይ፣ ምንም ለምንም ነገር አቅም የለኝም።
ፍቅር
አይደለም እኔ ባይደክመኝ አንተ ባል አይደለህ እንዴ? ምን እልሃለሁ፣ ግን ዛሬ ደክሞኛል። ከዚህ በኋላ አንተ አይደለህ እንዴ ትሄድብሃለህ።
ዛሬ እኮ እንደዚህ የምትይኝ አንቺ እና ስልሽ የሆነ ምክንያት ትፈልጊያለሽ።
አይደለም እኔ እየደከመኝ ነው። አንደኛ ስራ ሰርቼ በቤት ስራ ሰርቼ ውጭ ስራ ሰርቼ ልትረዳኝ ሞክር።
ባለፈውም እኮ እንደዚህ ብዬሽ period መጣ ምናምን እያልሽኝ ዛሬማ ግድ ነው።
የዛሬን ብቻ የዛሬን ይለፈኝ። ከዚህ በኋላ ተፈለግ ዛሬ በጣም አቅቶኛል።
ዛሬ ደግሞ
አይ ነው ግን በጣም አቅቶኛል። ቆይ የሚለበስ
እሺ በቃ።
እሺ እሺ። ምን ሆነህ ነው? ተኝ በቃ ሌሊት እመለሳለሁ። እሺ?
ምንድን ነው? ምንድን ነው? ማን ነው?
ማን አለ ከእኔ ጋር?
ምንድን ነው? አንቺ በዚህ ሰዓት እንዴ ምን ሆነሻል?
እመጣለሁ ያልኩት ትተኛለህ።
አንቺ በዚህ ሰዓት ትሰሪያለሽ?
ምን ማለት ነው? ከዚህ በፊት ምንድን ነው የምሰራው?
ታዲያ እንደዛ አትይም እንዴ?
እየቀለድክ ነው።
ያነቀው ነበረ እንጂ።
ተነስ በቃ ሲጀመር
ነቃ እኮ በቃ እንጂ።
ገደልከኝ። በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ ዛሬ እሱ እንደወጣ ጨፈለቅሽኝ እኮ አንቺ
ኧረ እባክህ ለምንድን ነው የመጣሁት? አይኔ አይኔ ላይ ነው ነገር የመጣሁት።
ከአቅሜ በላይ ነሽ።
ጫማዬን አውጣው እባክህ። ይሄን እዛ ጠበቀኝ።
ይሄንን ያዥ አንቺ። ረስተሽ ነው እንዴ? አስተካክዪ ይሄን ነገር።
ደግሞ አስተካክለው፣ አንተ አስተካክለው። እዚህ አይደል የምተኛው የምትሰራበት። እዚያ ጫማዬን ታረኩት። እንካ ይሄንን አስተካክለው በቃ። ልግባ።
በቃ ደህና ደሪ።
ደህና ደር። እንዴት ነው ያማረብህ ዛሬ ደግሞ።
አዎ የኔ ፍቅር አንቺ አምሮብሻል፣ ግን ቀሚሱ አላጠረም?
አዎ አጥሯል እኮ ግን ምን ላድርግ አባቴ፣ ግዴታ ነው ታውቃለህ።
ሌላ ቀሚስ የለሽም እንዴ?
ሌላ ቀሚስ አለኝ ግን እዛ ግዴታ እንደዚህ ሆነን መታየት አለብን። አንተ ምን ታውቃለህ፣ የእኛን ስራ አይገዙንም ምንም ነገር እንትን ማለት አለብን። እኛ በቻልኩት በጣም ዝቅ ላደርገው ሞክሬያለሁ። እስቲ hoodie ህን አስተካክለው።
ቁምጣ አድርገሻል?
ቁምጣ አድርጌያለሁ። አሁን እንዴ ቁምጣ ሳላደርግ እንዴት እወጣለሁ?
ይሄን ራስሽን ጠብቂ እሺ የኔ ፍቅር።
እሺ አባቴ። እንደው ሲጀመር ባለትዳር እንደሆንኩ ያውቀው የለ እንዴ? ምን ችግር አለው? ነው አመጣሽ። አሁን ስራ እየረፈደ ነው።
ሰግቻለሁ።
ኧረ ይኸው ቁምጣ አድርጌያለሁ። ከዛ ደግሞ ችግር የለውም ታውቃለህ እንዴ ባለትዳር እንደሆንኩ እንደሚያውቁ። ማሻው እንዳይረፍድብን። እሺ እንዳይረፍድብን እንውጣ በቃ። ደግሞ ጃኬት አደርጋለሁ። እዛ ይሄን አልከደበረ እኮ ወደ ጃኬት አደርጋለሁ። መኪና ውስጥ ጃኬት አለ።
እኔም ባልሽን ያሳሳተ እንዴት ሌላውን አያሳስትም?
አንተ ደግሞ የማያሳስብ ነገር ነው የሚያሳስብ። ሲጀመር ማንም ተሳሳተ ማንም እኔ አንተ ሚስት ነኝ አለቀ። እንደማፈቅርህ ታውቃለህ እንዴ? ና እንውጣ። ቀስ በል እንዳትቀሰቅሳት፣ እንዳትቀሰቅሳት።
እሺ በጣም በቃ እሺ።
ቀላል ደበረኝ።
አዎ ለነገሩ እዚህ ብቻህን
ቺ
ተነስ። ነው ያልከው።
ኧረ በጣም ያስጠላኝ። አንቺ ሴትነት በጣም ነው የሚደብረው። እንዴ ወንድነት የናፈቀኝ። ኧረ እኔ ከዚህ ቤት ለቄ ልወጣ ነው።
ልበደው እስኪ ደስ አይልም? በእናትህ እንዴት እንደምንኖር እያየሁ ነው።
ቺ ኧረ ይሄ ነገር ደግሞ በጣም ያስጠላኝ። ላውልቀው አይመጣም አይደል? መቼስ።
ኧረ አሁን እንዴ በዚህ ሰዓት መጥቶ አይተኸው ታውቃለህ? ኧረ አውልቀው ተጨነቅክ እኮ።
ኧረ አውልቂልኝ እስኪ። ፀጉሬ ራሱ ሊባል ነገር መሰለኝ። በጣም ያስጠላኛል ሴትነት እንደዚህ።
ምን የሴትነታችንንማ ተው። በጣም ደስ የሚል ነገር ነው።
ወንድነት ይናፈቀኛል። በጣም ነው ያስጠላኝ።
ለትንሽ ጊዜ ነው።
ሙቀቱ ራሱ
እንዴ ሲጀመር አንተ እሱ በማይመጣ ሰዓት እኮ relax ማድረግ ነው። ምን ሆነህ ነው?
አሬ ድንገት ከመጣ በሚል ፈራቻ ነው።
ቆልፍ፣ በር ቆልፍ አላልኩም እንዴ? እኔ አሁን ዝም ብዬ ከፍቼ ሌላ ሰው ቢሆን
እኔ እንጃ፣ እኔ
በዛ ፊትህን ገልጠኸው ነበር። አሁን ሌላ ሰው ቢሆን በቃ።
ኧረ በቃ የቀረ ቀራድ እንጂ እንጂ ተሰቃየሁ እኮ ምን ሆነሻል?
ምግብ በላህ?
ኧረ አንቺ እስክትመጪ እየጠበቅኩኝ ነው። እኔማ ምን እሰራለሁ ብለሽ push up ምናምን እየሰራሁ ነበር ቤት ውስጥ።
አዎ በእናትህ ምግብማ መብላት ሲጀመር እኔ እስክመጣ ድረስ ለምን ትጠብቀኛለህ? ምግብ መብላት አለብኝ። አታውቅም?
ቤት ውስጥ እንደማልንቀሳቀስ ነው የሚታወቀው። በኋላ ደግሞ ድንገት እሱ ቢመጣስ?
እንዴ ለምንድን ነው የሚመጣው? በዚህ ሰዓት መጥቶ አያውቅም። አይመጣም። በዛ ላይ በር ቆልፍ የምልህ ለዚህ ነው። ሲጀመር ቀን እንደማይመጣ ታውቃለህ አይደል? ደግሞ ቢመጣስ?
ኧረ በእናትሽ ገገማ ባልሽ መጥቶ ደግሞ እዚህ በኋላ ስቅ ወይ ፍቺውና በቃ እኔን አግቢኝ። ይሄ ስለምን ይሰቃያሉ?
እንዴ እኔ እሱን ብለን አይደል እንዴ እፈታዋለሁ ብዬ ነው አይደል?
ስንት ጊዜ ከመጣሁኝ እንደዚህ እየተሰቃየሁ እንደ ሴት ሆኜ አብሬሽ ስንት ጊዜ ኖርኩኝ እኮ።
ምን ላድርገው? እያየህ ነው ቤት ውስጥ እየተፈጠረ ያለው ነገር። ለምንድን ነው አዲስ የምትሆነው?
ኧረ በዛ ላይ ደግሞ በወር ታስገቢልኝ ብር እራሱ አሁን እያስገባሽልኝ አይደለም።
እንዴ መኪናውን ጋራዥ አስገብተው ይኸው እንዳለ የሚመጣውን ነገር እንዳለ ለሱ ነው እያወጣ ያለው።
ኧረ በእናትሽ እኔ ሰልችቶኛል። በእናትሽ ሁሌ ስለ እንደዚህ አይነት ነገር ማውራት ነው የሰለቸኝ።
አይ no ከዚህ በላይ እኮ ገብቶሃል አይደለ? እፈታዋለሁ ተባብለን ጨርሰናል። ግን
በቃ ቤቱን በስማችን አድርገን ጨርሰን እኔና ቶሎ መጋባት ግዴታችን።
እየሞከርኩኝ ነው።
ምንድን ነው የሚጨርሰው? አንቺ በዚህ ተፍተፍ ካላልሽ እንዴት ነው የሚሆነው?
እኔ አንድ ቀን ዝም ብዬው አላውቅም። እያየህ አይደለ? ሲጀመር ቤቱን በስማችን ሳያዞረው ወዴትም መሄድ አንችልም። ይሄንን በደንብ አድርገህ ታውቃለህ።
እኔ በጣም እያስጠላኝ ነው። እኔ ደግሞ በዛ ላይ ብር እያስገባሽልኝ ካልሆነ ምን ያደርግልኛል ታዲያ ለእኔ?
ይኸውልህ እኔ እያስጠላኝ ነው ምናምን ብለህ ወደ ራስህ እንትን አትበል። እኔ ሳያስጠላኝ ቀርቶ ነው ታውቀዋለህ አይደለ? ወይ እኔ ምን አይነት ምን እንደጣለብኝ አሁን።
አንቺ ቢያንስ ነፃነትሽን ታገኛለሽ፣ ወጥተሽ ትገቢያለሽ። እኔ እዚህ እንደዚህ ታፈኝ አላሳዝንሽም እንዴ?
መግባት ትልቅ ነገር ነው።
በጣም ትልቅ ነገር ነው ለእኔ፣ በጣም ትልቅ ነገር ነው። እዚህ ውስጥ ታፍኜ ከጠዋት እስከ ማታ።
ሲጀመር ለምንድን ነው እንደማታውቅ የምትሆነው? እየሞከርኩ ነው፣ ቤቱንም እንዲያዞርልኝ እየሞከርኩኝ ነው፣ ሁሉንም ነገር እየሞከርኩ ነው። ግን በቃ ይኸው ልጁ እንደምታየው ደነዝ ነው። ወይ ከስራ የለ ወይ ከባህሪ የለ። ብሩንም ይኸው ይዞ ተኝቷል። ያስጠላ።
እኔ አሁን ማታ ማታ ስትገቡ ያው ማውራት ትችያለሽ። ምንድን ነው?
ማታም አንተ እኔ ብሶቴን እንትን አትበልብኝ። ማታ ማታ ስትገቡ ታይለ እንዴ? እኔ እኮ ወይ ትልቅ እቃ እንዳለው ሰው እንግባ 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 ይላል። አንድ ነገር አያደርግ። ገብቶ መውጣት ገብቶ አንድ ቀን በስነ ስርዓት ሰርቶ አያውቅም።
የሚሰራ ሰው እዚህ ያስቀምጣሽ፣ ማይሰራ ሰው እዛ እንትን ትያለሽ አንቺ።
የሚሰራ ሰው አስቀምጥ ተው በእናትህ። እንደዛ አይደል እንዴ? እኔ ካንተ
እንደ ጄኔሬተር ነው የሚሳበው ነው እንዴት ነው ነገሩ? አልገባኝም እኮ።
ንዴቴ ላይ አታስቀኝ በእናትህ። ሲጀመር ምን እንደሚያክል እኮ ብታየው እኮ ኢየሱስ። ከዛ ደግሞ በስነ ስርዓት እንትን ቢላት ገብቶ ደቂቃ ራሱ አይቆይም። ከዛ ጨረስኩ ብሎ ይተኛል። እንዴት እንደሚያን አንዳንዴማ በዩ በዩ ነው።
ባለፈው የመጣሽ ለዛ ነው በዛ ሌሊት ያስጨነቅሽኝ። እኔ
ሲጀመር ምን እንደምታክል ብታይ እሱ እኔ ማለት ነው እንዴት ይዟት እንደሚዞር ራሱ በስመ አብ ወመንፈስ ቅዱስ።
ለምን በፒንሳ ምናምን ለምን አታስጎትችለትም ታዲያ? አይሻልም ወይ? እንደዛ ነበር ድሮ እኮ እኛ ህፃን እያለን ምናምን እናቶቻችን ምናምን ይቀቡልናል እኮ፣ አይተሽ ከሆነ እኮ ብዙ ጊዜ ባዝሊን ምናምን ይቀባል። ቶሎ ያድግልሻል ይባላል። ፀሐይ ላይ ምናምን ወጥተሽ ወጥተሽ እቺ ጣትሽ እንዲደገፍ ታደርጊያታለሽ ምናምን ነገር ቶሎ ነው በቃ እንደዛ ነበር የሚባለው።
ቁም ነገር እያወራ ነው ብዬ
እንዴ እየቀለድኩ አይደለም።
አትቀልድ በእግዚአብሔር። ምን ቁም ነገር መሰለኝ የሰማሁት
እንዴ እና እንደዛ ለውጥ እንዲመጣ ከፈለግሽ እኮ እንደዛ ነው።
ለውጥ ምን ያደርጋል? እሱን ተወው ያንተ አለ አይደል እንዴ?
እሱን እስኪ በእናትሽ ከረሳ እኮ የእሱን ነገር ስታገኝ እኛንም ረሳሽ።
አንተ እንዴት ረሳሃለሁ?
ወይኔ ፍቅር።
ሲጀመር አንተ እያለ ስለ እሱ ማውራት እራሱ አያስፈልግም።
እንጂ በነገራችን ላይ ግን ሳላውጣው ረሳሁት። እዚህ ጋር አንድ ሙሉ ተገኝቷል።
ምንድን ነው? ኧረ ተው ይሄን ነገር አንተ ደብቀው።
እንጂ ግዴታ ነው ሆነሻል።
ግዴታማ ግዴታ ነው፣ ግን እንትን ይሄ ሰውዬ ዛሬ በማይሆን ሰዓት መጥቶ አድርገው እኔ
አንቺ በእናትሽ ችግር አለብሽ። አንቺ ደግሞ እንደዚህ አይነት ነገር ሳወራ በቃ
እንደዚህ አይነት ነገር ስታወራ ግን አንደኛ ይሄን ደብቀው፣ ሁለተኛ ደግሞ
ምን ያስፈራሻል? አይመጣም አላልሽም እንዴ? አሁን
ማታ አለቃዬ ምናምን ሲል አልሰማኸውም እንዴ?
እሺ በቃ እንድለብሰው ከፈለግሽ በቃ የተለመደችዋን ነገር አስደስችኝና አደርግልሻለሁ። ቢያንስ
ብለኸኝ ነው እንዴ? ተነስሽ።
አይ ፍቅር።
Man a say me sweet, that's how me do trick or treat. Me tell him fi take a taste, him say me a rotten teeth. Chew me little, chew me neat. Me no inna nothing cheap. Walk in a brand new Louis V for me feet. Thing ya me love, everything ya me love. Me a money me love, cheese, cheddar. Thing ya me love.
If I not check it alright, coulda never fuck me, fuck it to hold me pussy tight. Role model, so I made them wanna be like, yeah, me love. Yeah, me love. Yeah, money me love. Cheese, cheddar. Yeah, me love. When me travel, fresh like a river to cross in a test me, I want me love. I'm cheese, cheddar. Yeah, she bought in a booty. Yeah, me love. She bought in a booty. Yeah, me love. She bought in a booty. Yeah, me love. She bought in a
እንዴት እንደደከመኝ! ደከመ እንዴ?
እቺ ቀላል ደከመኝ።
በጣም ነው የማፈቅረህ ታውቃለህ።
ኧረ እኔ ራሱ በጣም ነው የምወድሽ የእኔ ፍቅር።
የኔ አባት አደከምኩ እንዴ?
ቀላል ይኸው ላበላ ሆንኩኝ እኮ ራሱ።
ታውቃለህ፣ ያ ጀዝባ ምንም ስለማያደርገኝ በቃ አንተ ላይ ነው የምወጣው እንትን እንዳለ።
እሱማ ግድ ነው። ለምን መጡኝ ታዲያ መጀመሪያ ውስጥ ታዲያ ለስራ ብዬ ነው።
አሁን እንደምንም ብራችንን ተቀብለን በቃ የራሳችንን ህይወት መጀመር አለብን።
እኔም እሱን የምፈልግ በእናትሽ ይሄ life በጣም ያስጠላኝ የምር ከሚባለው በላይ ነው የደበረኝ በጣም።
እኔ ራሱ መደባበቅ እንዴት ስልችት እንዳለኝ።
እንዲህ ራሴን እንደዚህ እየሰጡኝ ኧረ በለው። የምር የምትጨርሺውን ነገር ጨርሽና እኔ ቶሎ
በቃ መቀበል ያለብንን ነገር ቶሎ ነው መቀበል ያለብን። በቃ እንደዚህ መደባበቅ ከሱ ጋር በቃ መኝታ ቤት ውስጥ ሁላ ላየው አልፈልግም። እንዴት እንዳስጠላኝ አልገባም።
እኔ ራሱ ሶፋ ላይ መተኛት ነው ያስጠላኝ።
አዎ እኔ አንተ ነፃነት መጋፋቱ ነው ደግሞ የበለጠ ያሳዘነኝ።
የሚደረገው ማድረግ አለብን በፍጥነት።
ወይኔ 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 በስመ አብ። እኔ እኮ በቃ እንደዚህ ነፍሴን ስለምታስተኝ ነው የምወድህ።
እኔ ራሱ እንዴት እንደምወድሽ ታውቂያለሽ? እኔ ራሱ ታስደስችኛለሽ የምልሽ እኮ ለዚህ ነው በቃ።
እንዴ!
ማነው እንደዚህ የሚያንኳኳው?
ያማችኋል? ማነው?
ማነው?
ምን አውቃለሁ።
እኔ ልክፈት ወይስ እንዴት ነው?
ኧረ ቆይ ቆይ፣ አንተ ቁልፍ ረስቶ ነው መሰለኝ።
ኧረ እባክሽ።
አዎ ቁልፍ ሳይረሳ አይቀርም።
በቃ እኔም ወደ ቦታ ልግባ።
አዎ እንትን በል ፊትህን ሸፍን እንዴ።
ኧረ ይኸው እየተስተካከልኩ ነው።